ሰላም ጤና ይስጥልን የአዲስ ቱዴይ ቻናል ተከታታዮች፣ በዛሬው ዕለት ስለ ቪትስ መኪኖች፣ ኮሮላ መኪኖች ዋጋ በአዲስ አበባ ነግራችኋለሁ። ቪትስ ለምን ተወደደ? ምክንያቱን እናወራለን። ከዕለት ወደ ዕለት እየጨመረ ያለውን ዋጋ እናያለን። ይህን ቅኝት ለማድረግ አንድ አራት አምስት የመኪና መሸጫዎች ቦታ ዞር ዞር ብዬ ነበር ተመልካቾቼ። ተጎና፣ ሊዮናታ፣ ዲዛይር እና ሌሎችም በ22 አካባቢ በአዲሱ አስፋልት አካባቢ የሚገኙትን ጠያይቅ ያለው። በአሁን ሰዓት የቪትስ ዋጋ ስንት ነው? ብዙ ሰው ቪትስ መኪና ይፈልጋል። በነዳጅ ቆጣቢነቷ ትታወቃለች። በዛው ልክ ደግሞ መሪ የዞረች በመሆኑ አብዛኛዋ አደጋ አድራሽነትም ተመዝግባ የኢንሹራንስ premium ሟ ሳይቀር ጨምሯል። ዝነኛዋን ቪትስ እንቃኛለን። ከ2001 እንጀምራለን። ቪትስ 2001 በአሁን ሰዓት ስንት ይባላል? ዋጋው 395 ሺህ፣ 400 ሺህ እና 410 ሺህ ገብተዋል። በጣም የሚደንቅ ነው። ይሄ የ2001 ነው። የ2004ቱ ደግሞ 430 ሺህ ድረስ ገብተዋል። እንግዲህ ከቪትስ ቀጥሎ ደግሞ ፕላትስ የምትባል በተመሳሳይ የ engine power 1 1 CC ይሆናል። ሁለቱም ፕላትስ አፍንጫዋ ደፍጠጥ ያለ ከኮሮላ ማትመስል ከቪትስም ትንሽ ከፍ ያለች ረዘም ያለች መኪና ነች። ታቋት ይሆናል። ፕላትስ የ2001 450 ሺህ ብር ነው በአማካኝ ዋጋው። ፕላትስ የ2005ቱ ደግሞ 480 ሺህ ብር ገብቷል። በጣም የሚደንቅ ነው። እና ይሄን ሁሉ እንግዲህ እነዚህ 2001 መኪናዎች አሁን 2019 ላይ ነው ያለነው። ስለዚህ 19 ዓመታቸውን ከተፈበረኩ በጣም የቆዩ መኪናቸው ናቸው። ግን እዚህ እንደ አዲስ ዋጋ እንግዲህ በአዲስ ዋጋ ነው የሚሸጡት። በ30 ብታካፍሉት የዶላር ዋጋውን ማወቅ ትችላላችሁ። ተመልካቾቼ ኮሮላ መኪናን በተመለከተ ዝርዝር መረጃ አለኝ፣ እሱንም ነግራችኋለሁ። አብራችሁን ቆዩ። ተመልካቾች ይህች የምትመለከቷት compact ያሪስ ትባላለች። ዋጋዋም 460 ሺህ፣ 70 ሺህ፣ 80 ሺህ ድረስ የምትሸጥ ነች። የ2008 መኪና ነች። የ2010 አለ። ተመልካቾች ወደ ኮሮላ ከመሄዳችን በፊት ቪትስ በየሳምንቱ ለምን ዋጋ ይጨምራል? እንግዲህ ሻጮቹ ጋር ምክንያቱን ጠይቄያቸው ነበር። አንዳንዶቹ ዶላር ስለጠፋ፣ ዶላር በቀጥታ ስለማናገኝ በውድ ዶላር ስለምናገኝ ይላሉ። ሌሎቹ ደግሞ ቪትስ ምርት እንግዲህ ቶዮታ ካመረተው በኋላ እንግዲህ እንደዚህ 19 ዓመት ሆኖታል ከ2001 እንኳን ብናወራ። ስለዚህ ዱባይ ላይ የቪትስ ምርት እያለቀ ስለሆነ በአሁን ሰዓት ቪትስ ሊጠፋ ነው የሚል እንደዚህ አይነት ነገር ወሬም ባለ በዛም ምክንያት ተወደደ የሚሉ አሉ። እንዲሁም ደግሞ ሌሎቹ ደግሞ አንዳንዶቹ ደግሞ እንግዲህ ሻጮቹ ምናምን ነው ያነጋገርኩት። አንዳንዶቹ ደግሞ የሚሉት ምንድን ነው የሚገርመው መንግስት ካሁን በኋላ ቪትስ መኪናን ሊያስቀር ነው ብለው ደግሞ የሚናገሩ አሉ። እንግዲህ ይህንን ሰዎች የተለያዩ ሰዎችን ሳነጋግር ነው፣ ደላሎቹም እንደዚህ ያወራሉ። ስለዚህ ሰው እየተረባረበ እንዲገዛም ሊሆን ይችላል ይሄ ዘዴና መጠንቀቅ ያስፈልጋል። ቪትስ ቢጠፋ ሌላ መኪና ይመጣል፣ መጨነቅ የለም። ገንዘባችንን እንግዲህ ያለ አግባብ ማውጣት የለብንም። ተመልካቾቼ እኔ ቪትስ የገዛሁት ከ2 ዓመት ተኩል በፊት ነው። በዛን ጊዜ 250 ሺህ ብር ነበረች። እንግዲህ አሁን እንዴት 410 ሺህ 420 ሺህ እንዴት ሊባል ይችላል? የ2001 መኪና ተአምር ነው፣ ተአምር ነው ተመልካቾቼ። ይሄ የዋጋ ንረት በጣም የሚገርም ነው። ደግሞ በዛው ልክ ደግሞ በሚገርማችሁ ሁኔታ ሰዎች ቪትስ ሊጠፋ ነው በሚለው በመፍራት ይሁን መንግስት ካሁን በኋላ ቪትስን ሊያግድ ነው በሚለው ወሬ የሚዘዋወር ወሬ በመፍራት ይሁን አይታወቅም። ተመልካቾቼ ገበያውም እንዳለ ነው የሚነግሩን። ስለዚህ ይሄ ነው ያለው ሁኔታ። ወደ ኮሮላ አመራለሁ። እሺ ተመልካቾቼ ኮሮላ በተመለከተ ኮሮላ የ2003ቱ 650 ሺህ ብር 600 ከ30 ከ6 ከ20 ጀምሮ እንግዲህ አለ፣ እንደ ሁኔታ ነው። ምክንያቱም ኮሮላ ላይ እንግዲህ መኪና ስንገዛ ብዙ ነገሮች አሉ። መሪ የቀየሩ ለማለት ሁሉም የቀየሩ ናቸው። አብዛኞቹ ያልቀየሩም ይገኛሉ አልፎ አልፎ። ነገር ግን ኮሮላ ጋር ሞተር የቀየረ ሞተር ያልቀየረ engine 120፣ engine 121፣ 121ዱ የቀየረ ነው ይላሉ። ለምን ቀየረ? ያልቀየረው ይሻላል የሚባል ነገር አለ። ለምን ቀየረ ለሚለው ደግሞ እንግዲህ እዛ ያለው ሻጩ ቀይሮት ሊሆን ይችላል። ሌላው ደግሞ ቀለም የደረበ ቀለም ያልደረበ የሚባል አለ። እንግዲህ እዚህ ሀገር khaki color እንደዚሁም silver color ይወደዳል በጣም። ስለዚህ ወደዛ ነጩን ኮሮላ ወደ khaki color አስቀይረው ቀለም አስቀብተው ወይም ደግሞ ተቀብቶ ይመጣል። ስለዚህ ቀለም ከደረበ ትንሽ ዋጋው በ5,000 በ10,000 ይቀንሳል። ያልደረበው original ቀለም የፋብሪካው ከሆነ ደግሞ በ10,000 ብር እንደዚህ ከፍ ይላል። እንደዚህ ያለ የ2007ቱን ብንመለከት ደግሞ 850 ሺህ የሚሉ አሉ፣ 810 ሺህ ብለው የሚጠሩ አሉ። እንግዲህ የመኪናው ሲፈተሽ ያለው ዋጋ ነው። የቴክኒክ አንዳንዴ የቴክኒክ ጉድለት ካለው ዋጋው ትንሽ ወረድ ይላል። ለሱ ማስተካከያ ይተውላችኋል። እንግዲህ ይሄ ነው ያለው ገበያ። እስቲ ተመልሼ እመጣለሁ። እናንተ ማስተያየቶችን ስጡበት። እንዴት ነው ይሄ የመኪና ገበያ? ኮሮላና አሁን ደግሞ ፕላትስ፣ አሁን እቺ የምታዩት የምትወርደው አፍንጫዋ ዘቅዘቅ ያለው ፕላትስ ትባላለች። ገበያው እንዴት ነው? እንዴት አያችሁት? እሺ እንግዲህ ተመልካቾች አሁን ደግሞ ስለ compact ያሪስ የሚባለው ባለ 3 ሲሊንደር የሚባል መኪና ነው። የ2010 490 ሺህ ብር ነው የሚባለው። እንግዲህ የ2008ቱ 460 ሺህ ብር 470 ሺህ ብር ይባላል። ስለዚህ መኪና እንግዲህ ይሄ መኪና ምንድነው 3 ሲሊንደር ነው ያለው ሞተሩ ላይ። ስለዚህ ዳገት ላይ እንደ ቪትስ 4 ሲሊንደር እንዳላት ቪትስ ፈጣን አይደለም፣ ያዘግማል፣ ይከብደዋል ብለው ያወራሉ። እንግዲህ ብዙ ነገር እኛ ሀገር ችግሩ ምንድነው? መኪናው በደንብ perform ሊያደርግ ይችላል፣ ግን እንደዚህ ተብሎ ከተወራበት በደላሎች ወይም በአሻሻጦች እንደዚህ ከተወራበት እንግዲህ ገዢ ትንሽ ይቀንስበታል ማለት ነው። ይሄ ፊት ለፊታችን የምታዩት compact የሚባሉት ናቸው። እዛ ጋ burgundy color ኡ እንደዚሁ compact ወፈር ያለ ነው። እነዚህ ደግሞ ቪትስ ናቸው። እንግዲህ የ2001 የ2002 እነዚህ ፊት ለፊታችን ላይ የምታዩቸው ናቸው። የገበያ ሁኔታ እንግዲህ እንደዚህ እያበደ ነው። ግን ተመልካቾች ለምንድን ነው ቪትስ በየሳምንቱ እንግዲህ ዛሬ 2 ሳምንት ስጠይቅ ቪትስ 380 ሺህ ብር ተብላ አሁን ደግሞ ስጠይቅ 420 ሺህ ብር ተብያለሁ። ትናንት ስጠይቅ እንግዲህ የመኪና እንግዲህ ስገዙ በአሁን ሰዓት ያለው ዋጋ ይሄ ነው። ደግሞ የሚገርማችሁ አንዱ ጋር ከተጨመረ ሌላው ጋር በተመሳሳይ እንደዛው አይነት ዋጋ ነው የምታገኙት። ልክ ተነጋግረው የሚሸጡ ነው ሁሉ የሚመስለውና ተመሳሳይ ነው፣ ወዲያውኑ ነው ሌላም ጋር የሚጨምረውና ይሄ በጣም አስቸጋሪ ነው። ኮሮላ እንግዲህ በጣም ተፈላጊ ነው። የኮሮላ መኪና እንግዲህ የፈረስ ጉልበት CC ው 1300 ነው፣ 1.3 ነው የሚባለው። ቪትስ ደግሞ አንድ ነች። ቪትስ እንግዲህ አንድ CC ባነሰ ቁጥር ነዳጅ አይበላም፣ ጥሩ ነው። ቪትስ መኪና ጥሩ ነው። ነገር ግን ይሄ መሪ የሚዞር ዞሮ ስለሚመጣ አንዳንዴ አደጋ የማስከተሉ ነገር በተለይ በፍጥነት ሲነዳ ወደ ክፍለ ሀገር ሲነዳ እንደዛ ሪፖርት ተደርጓል በየኢንሹራንሱ። ኢንሹራንስም premium ኡ የአመት ኢንሹራንስ የሚከፈለው ድሮ 3000 3500 የነበረው አሁን እስከ 5000 እስከ 6000 ከዛም በላይ አንዳንዶቹ ቦታ ላይ 9000 ብር ድረስ የአመት ኢንሹራንስ እንድትከፍሉ ይጠይቋችኋል። እስቲ እንግዲህ ተመልካቾቼ መኪና ስንገዛ ማየት ያለብን ነጥቦች ዋና ዋና ነጥቦችን በሚቀጥለው ቪዲዮዬ፣ ምክንያቱም እነዚህ ያገለገሉ መኪናዎች እንደመሆናቸው መጠን መሪ የዞረ ያልዞረ፣ full option የሆነ ያልሆነ፣ ቀለም የደረበ ያልደረበ፣ ሞተር የቀየረ፣ ካምቢዮ የቀየረ ያልቀየረ እያለ ብዙ ነገር መፈተሽ ይገባችኋል። ለዚህ መፈተሻ ነጥቦች ጥሩ ጥሩ ነጥቦች ምን እንደሆኑ በሚቀጥለው ቪዲዮ ይዤላችሁ ይቀርባለሁ። እስከዛው ድረስ ደግሞ የዛሬው እንግዲህ በኮሮላ፣ በ compact ቪት ያሪስ እንዲሁም ፕላትዝም እንደዚሁ የቪትስ አይነት ነች። አፍንጫዋ ዘቅዘቅ ያለ ከጀርባዋ ደግሞ ከፍ ያለች ፍጥረት ነች ማለት ይቻላል። ስለ ፕላትዝ አውርተናል። ይሄ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ያልኳችሁን ቪዲዮ ይዤላችሁ እስከምቀርብ እንግዲህ ሰላምና ጤና በያላችሁበት እመኛለሁ። መልካም ጊዜ። ጤና ይስጥልኝ።